በነገራችን ላይ ምናሴ አሁን ላይ አልተቻለም ማለት ነው። ምናሴ አመረረ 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 ወስኖ ተነስቷል። ስለ ሀና ሲታገልም እያየን ነው። እናም አቶ መስፍንና ወይዘሮ ሜላት ማመን አቃታቸው። የሚገርማችሁ ነገር ሰላምዬ በጣም አፋጠጠቻት እናቷን። እንዴ እኔን አታምኘኝም፣ ምናሴን አታምኘውም፣ አባዬን አታምኝም፣ ማን ነው እሺ የምታምኘው? ይህንን የመሰለ ማስረጃ ይዞልሽ መጥቶ እና ማንን ልታምኝ ነው? ከዚህ የበለጠ ምን ያስፈልጋል ማስረጃ? እያለችም ከእናቷ ጋር ሰላምዬ ስትፋጠጥም እንዴ ቆይ እኔን ምን አድርጊ ነው የምትይኝ? ሁልጊዜ ከኔ ጋር ትጨቃጨቂያለሽ እንዴ ሰላምዬ ልጄ እባክሽን ተረጋጊ ስትልም እናም ሀንቾም የሚገርማችሁ ነገር አሴርን እያስጠነቀቀችው ትገኛለች። ለምን እንደምታስጠነቅቀው የምነግራችሁ ይሆናል። ሰላም ሰላም፣ ውድና የተከበራችሁ በያላችሁበት ስፍራ ሰላማችሁ ይብዛ። ለዚህ ቻይናል አዲስ ከሆናችሁ like፣ share፣ subscribe ማድረግ አትርሱ። ቀጣዩን part ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ለመከታተል ሞክሩ። አነጋጋሪው የሀንቾ እያንዳንዱ ማስረጃዎችም እንዲሁም እያንዳንዱ መረጃዎችም በሰሞኑ እየወጡ ይገኛሉ። እናም ከዚህ በፊት ሁሉም ቤት ውስጥ ማንም ሰው ያው እንደምናውቀው ምናሴን እንደሚወዱት ነው። አሁን ላይ ግን ምናሴና እንዲሁም ደግሞ ወይዘሮ ሜላት ብዙም እየተስማሙ አይደሉም፣ እናትና ልጅ ማለት ነው። ነገር ግን ከዚህ በፊት በጣም አምንክ ነበር ልጄ፣ አሁን ላይ አንተም እንደነሱ ተቀይረሃል። ምንድን ነው እሱ አንተም መዋሸት ጀመርክ እንዴ ስትለውም እማዬ በፍጹም እኔ አልዋሸውኝም። ከዛም ምናሴ ለወይዘሮ ሜላት ለእናቱ ምንድን ያለው በፍጹም እኔ አልዋሸሁም፣ ሰላምም የምትናገረው ነገር ትክክል ነው። እሺ እሷንስ አታምኛትም እኔንም አታምኘኝም እማዬ ሲላትም አይ አንተም መዋሸት ጀምረሃል አውቃለሁኝ ሰላም የምትናገሩ ንግግሮች አንዳንዴ ትክክል እንደሆኑ አውቃለሁ። አንዳንዴ ደግሞ በጣም በስሜት ተነሳስታ ተናዳ የምታደርገውን ነገር ስለማታውቅ፣ ስለዚህ ሰላምን እንኳን እሺ ተዋት። ነገር ግን አንተ አንድም ቀን ዋሽተኝ ስለማታውቅ አሁን ላይ ሁሉም ነገር ግራ እያጋባኸኝ ነው። እና ምናሴ ግን በሰላም ነው ስትለውም ከዛም በኋላ እሺ ሰላምንስ አታምኛትም እኔንም አታምኘኝም ሲላትም እኔ እንዴት ነው ማምንክ? እንዲህ ሁሉም ነገር የተረጋገጠ ነገር ላይ እናንተ እንደ አዲስ እየኮተኮታችሁ እያወጣችሁ ሰላሜን የነሳችሁኝ አለች። ከዛም በኋላ ምናሴ በጣም ተናዶ ስለነበር ከእናቱ ጋር ተጣላ ማለት ነው። ከእናቱ ጋር ሲጣላ እኔን እንደፈለግሽ አድርግኝ እማዬ፣ ግን ምናሴን ወንድሜን አትንኪ ብለሽ ብለሽ እሱንም ውሸታ ማለት ጀመርሽ። መቼም እሱ ዋሽቶም አያውቅም። እናም እሱ የሚለውን ነገር የማይዋጥልሽ ከሆነ ለምንድን ነው ካባዬ የማትረጂው? ነገር ግን ምናሴ የሚናገረው ንግግር በሙሉ ትክክል እንደሆነ አትርሺ። እኔንስ አታምኝኝም ወንድሜንም አታምኚውም እንዲያለችና ተፋጠጠች። ሰላምዬ ከእናቷ ጋር ማለት ነው ክርክር ገጠመች። እና የተደበቀው እውነታና ሚስጥር ሲወጣ ለምንድን ነው የምትናደጂ? ለምንድን ነው እኔንስ የማታምኚ? ለምንድን ነው ወንድሜንስ የማታምኚ? ከዚህ የበለጠ ማስረጃ ምን ፈልገሽ ነው? አዎ እኔ አሁንም እነግርሻለሁ እርግብ እህታችን አይደለችም። በቃ ወደድሽም ጠላሽም አምነሽ ተቀበይ እማዬ አለቻት። እንዴት እንዴት ሰላምዬ እንደዚህ ትያታለሽ? እንዲህ በዲኤን ውጤት የተረጋገጠ ነገር መልሰሽ መላልሰሽ ለምንድን ነው መናገር ያስፈልገው? ለምንድን ነው መልሰሽ መላልሰሽ የምትናገሪው? አሁንም እነግርሻለሁ 100% እርግብ እህቴ አይደለችም አለቻት። ምን? አዎ እንደዛ ነው። ማነች እህትሽ? እህቴ ሀና ብቻ። ሀናን በምን ማረጋገጫ ምን አለሽ አለቻት። ማረጋገጫማ ብዙ ምልክቶችን እኮ አይተናል፣ ግን አንቺ አምነሽ አልተቀበልሽም አለቻት። አምነሽ ሀናን አልተቀበልሻትም፣ ግን እኔም ምናሴም አባዬም እዚህ ቤት ያሉ በሙሉ እንዲሁም ደግሞ አያቴ ራሱ እያንዳንዱ ምልክት አይታለች። ግን አንቺ ብዙ ምልክት ብናሳይሽ፣ ፎቶዋን ብናሳይሽ፣ መስቀል ብናሳይሽ፣ ማስረጃ ብናሳይሽ በዲኤን ውጤት ተረጋግጧል ብለሽ ክርር ብለሻል። በዲኤን ውጤት ምናልባት ሊጭበረበር ይችላል። ምናልባት በጀርባ ሊያጭበረብሩ ይችላሉ። ለምን ሀንቾ ምስኪን ስለሆነች ማለት ነው። እና ሊያጭበረብሩ ይችላሉ። በዲኤን ውጤት ብቻ አንቺ እርግጠኛ ሆነሽ ብትቀመጪም እኔ ግን መቼም እርግጠኛ አልሆንም እያለች ስትከራከርም ከዛም በኋላ መስፍን እስኪ አንዴ ከእንቅልፍ ተነስና የምናወራው ነገር አለ። ሰላም እየበጠበጠችኝ ነው። ምናሴም አሁን ላይ የሚያወራው ነገር ሁሉ ውሸት እየመሰለኝ ነው። ከልጄ ጋርም መስማማት አልቻልኩም። አንድ ቀን ተጣልቼ የማላውቀው አሁን ላይ በሀና ምክንያት ከምናሴ ጋር ተጣላው። እሺ ሰላምስ ሁሌ ነው ከኔ ጋር በሚሆነው በማይሆነው የምትጣለው፣ እሷንስ ለምቻታለሁ። ግን አንድ ቀን በስህተት ምናሴ እኔን ተናግሮኝ የማያውቅ ለሀና ብሎ እሱ እኔን ተናገረኝ ብላ መስፍንን ከእንቅልፍ ቀስቅሳ ስትጠይቀው መስፍን ደግሞ እንዴ ልጆቼ እኮ ያላዩትን አይናገሩም፣ ሜሉዬ ለምንድን ነው የማትረጂው? አንቺ ምንድን ነው ልብሽን እንደዚህ ያደነድነው? ለምንድን ነው እነሱንስ በቻልሽው አቅም ብትረጃቸው?
ሲልም ወይኔ መስፍን አንተም እንደዛ አንተም ልጆችህን ነው የምትደግፈው፣ እነሱ ዝም ብለው ሲቀበጣጥሩ ማስረጃ ሳይኖራቸው ምናምን ስትል እንዴት ማስረጃ የላቸውም እንዴ? በስልክ ያመጡትን ፎቶ በስልክ ያመጡትን መስቀል እያየሽ እንዴት ነው የሌላቸው ማስረጃ? እሺ ያም ይሄም ሆነ እውነታው ሲወጣ መጠበቅ እንጂ ለምንድን ነው መበጥበጥ ያስፈለገው? ለምንድን ነው የሚበጠብጡት? ለምንድን ነው እርግብን መሄጃ መውጫ ያሳጧት? ምናምን እያለች ስትናገር ሜሉዬ አንድ ነገር ልንገርሽ፣ እውነቱ አዎ ዞሮ ዞሮ መውጣቱ አይቀርም። ነገር ግን ሰላምም እንዲሁም ደግሞ ምናሴም ልጆቼ አይዋሹም፣ ያላዩትን ነገር አይናገሩም። እኔ ደግሜ እነግርሻለሁ ሜሉ። ስለዚህ አሁን እኔ መተኛት አለብኝ፣ አንቺም ተኚ እና ያላዩትን ነገር ልጆቼ አይናገሩም፣ ያልሰሙትን ነገር አይናገሩም። ማመን ያለማመን እሱ ያንቺ ፋንታ ነው አላት። ማመን ያለማመን እሱ ያንቺ ፋንታ ነው። ልጆቼ ያላዩትን ነገር አይቀበጣጥሩም። ልጆቼ ያላዩትን ነገር አይናገሩም። ስለዚህ ሁሉንም ነገር በሂደት እናያለን። ማን ውሸታም እንደሆነ ማን ያለ ማስረጃ እንደሚናገር ሁሉንም ነገር ከጊዜ በኋላ እኔው ራሴ ደርስበታለሁ። እሺ አንተስ ስትለው እኔማ ውስጤ በቃ ውስጤ ትክክለኛ ልጅ ሀና እንደሆነች ነው ውስጤ የሚናገረው አለ። ጭራሽ አንተም አለችው። ጭራሽ አንተም? አዎ ሜሉ፣ እኔ አልደብቅሽም። እርግብስ ስትላት እርግብ እኔ ውስጤ እንደሚናገረው ከሆነ ምናልባት ለጥቅም ምናልባት ገንዘብ ፈልጋ ይመስለኛል። ምን አለችው? አዎ እንደዛ ነው ሜሉን አልደብቅሽም ማለት። እንዴት አወክ? እኮ አሁን ላይ እውነቱ እስከሚወጣ ዝም ብለሽ አንቺ ባይንሺ እኔ መስፍን አይደለሁም ማለት። የምርህን ነው እኮ ብቻ ዝም ብለሽ እስኪ ተመልከች፣ ነገሮችን ለማዳመጥ ሞክሪ። እስኪ ነገሮችን ለማዳመጥ መጀመሪያ ልብሽን ክፈችው። አንቺ ልብሽን አደንድነሸዋል። እንዴት ነው ነገሮችን ተቀብለሽ መፍታትስ መናገር የምትችይው? ሁሉንም ነገር ሰው ሲነግርሽ ልክ አይደለም ትያለሽ፣ ያም ሲያወራ ልክ አይደለም ትያለሽ፣ ያም ሲናገር ስህተት ነው ትያለሽ። እስኪ መጀመሪያ ራስሽን አዳምጭ። እስኪ ከጀርባሽ ያለው ነገር ተመልከች እና ምን እየተካሄደ እንዳለ እኮ አንቺ ምንም የምታውቂው ነገር የለም። አሁን ላይ እኛ የምናወራውንም ነገር እኮ በጭራሽ መቀበል አልቻልሽም። ልብሽ አደንድኗል በቃ። ስለዚህ እኔ ውስጤ በቃ ውስጤ ሁሌም የሚጠረጥረው ሀና ልጅ እንደሆነች ብቻ ነው የሚታየኝ። ግን እርግብ የምትያት ልጅ በፍጹም ውስጤ አምኖ ሊቀበል አልቻለም። 100% ሜሉ ወደድሽም ጠላሽም እኔ ግልጹን እነግርሻለሁ። እውነቱ እስኪወጣ ድረስም ቢሆንም እኔም ደግሞ እስከ ጥግ ድረስ ስለ ሀና ማጣራት አለብኝ። ሀና ከመሬት ተነስታ የምትዋሽ አይነት ልጅም አይደለችም። ስነ ምግባሯ፣ አካሄዷ በሙሉ የዚህ ቤት ልጅ ነው የምትመስለው። በቃ ሀሴትን በህፃንነቷ ሀሴት የምትሆነው በሙሉ እሷ ነች ትዝ የምትለኝ ሀና ናት እንጂ እንደው እርግብ ምንም አይመስልም ሜሉዬ፣ እኔ አልዋሽሽም ማለት መስፍን ማለት ነው። እርግብ እንደው ሜሉዬ በፍጹም እርግብ ምኗም አይመስልም ምኗም። ግን አንቺ እንዴት አምነሽ እንደተቀበልሽ ውስጥሽ እንዴት አምኖ እንደተቀበለ ሰላም በእሷ ምክንያት ትጣላለች። ምናሴ ከአንቺ ጋር እድሜ ልኩን ተጣልቶ የማቀው እርግብ እህታችን አይደለችም፣ ትክክለኛ ማስረጃ አለ ብሎ ከአንቺ ጋር ይጣላል። እንደው የኔንስ ተዩ የሰላምንስ ተዩ ምናሴን ራሱ አምነሽ አልተቀበልሽም አንቺ። ስለዚህ ልብሽን አዳምጪ፣ በዙሪያሽ ያለውን ነገር ተመልከች እና ልጆቼ አይዋሹም፣ ልጆቼ ላይ ዝም ብለሽ አትፍረጅ አላት። ማን ያለው? አቶ መስፍን። እና እስከ ጥግ ድረስ አንቺ እንዳልሽው እውነቱ እስኪወጣ ድረስ ይሄዳለሁ። እርግብን እኔ አልነካትም። ግን ውስጤ በፍጹም አምኖ ሊቀበል አልቻለም። ልጄ ናት ብዬ አምኜ መቀበል እኔ አቅቶኛል። ልጃችን ትሁን አትሁን እርግጠኛ አይደለሁም። ውስጤ በቃ ጭራሽ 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 አምኗት ሊቀበል አልቻለም። ሚሉ በቃ አትፍረጅብኝ። እኔ እውነታውን እስከ ጥግ ድረስ እስካቅ ድረስ እንዳታስጨንቅኝ፣ ልጆቼንም አታስጨንቂያቸው። በተለይ ከሰላም ጋር ሁሌ ትጣያለሽ። ሰላም የምትናገረው ነገር ትክክል ነው አላት። ሰላም አዎ፣ አልፎ አልፎ የምትናገረው ነገር ትክክል እንደሆነ አውቃለሁ መስፍን፣ ግን አሁን ላይ አበዛችው አለች። ምንም አላበዛችውም። ሰላም ያላየችው ነገር አታውራም። ሰላም ያላየችው ነገር ለምናሴ አትናገርም። ስለዚህ ሁለቱም የሚናገሩት ንግግር ትክክል እንደሆነ ነው እኔ ውስጥ የሚሰማኝ። ለምን በዛን ሰዓት ያለውን ነገር ያለውን ማስረጃ ከስራችን ማን እንደሆነ እዚህ ቤት ያልታወቀ አውሬ አለ የሚያጠፋ delete የሚያደርግ፣ እሱንም እኔ በቅርቡ ደርስበታለሁ። ቆይሽ ማን ነው እንደዚህ የሚያደርገው አለች ወይዘሮ ሜላት። እኔ ምን አውቃለሁ እዚህ ቤት ከወይዘሮ ባዩሽ በቀር የሚገባ ሰው የለም። እሷን እንደሆነች አንቺ እንደው በፍጹም ባዩሽን አትንኩብኝ፣ የልጅነት ጓደኛዬ ናት፣ በፍጹም በእሷ አትምጡብኝ ትያለሽ።
ግን ማን እንደሆነ ይሄንን ተንኮል ይሄንን ሴራ እኛ በሌለንበት የሚያደርገውን አንድ ቀን እደርስበታለሁ። ኃይለኛ ማንነቱ የማይታወቅ አውሬ በዚህ ቤት አለ አለ አቶ መስፍን ማለት ነው። ከዛ እሺ ማን ነው አለች ወይዘሮ ሜላት። እኮ ማንነቱ የማይታወቅ አውሬ፣ ስልክ በርብሮ delete የሚያደርግ አውሬ፣ እሱ ግን ማን እንደሆነ እኔ በቅርቡ ደርስበታለሁ። እኔ መስፍን አይደለሁም ይሉ አላት። እሺ ማን ሊሆን ይችላል? ሰራተኛዋ እንደዚህ አይነት ነገር ልታደርግ አትችልም። ሰራተኛዋ በጣም ምስኪን ናት ስትልም ሰራተኛዋ በፍጹም እንደዚህ አይነት ተንኮል አታውቅም አለ አቶ መስፍን። በፍጹም ሰራተኛዋ ድንብላል ምስኪንና ጨዋ ልጅ ናት፣ እንደዚህ አይነት ተንኮለኛ አይደለችም አለ። በስተመጨረሻም ምናሴና መስፍን ምሳ እየበሉ ነበረ ሳሎን ላይ። ምናሴና መስፍን ምሳ እየበሉ እያለ ወጥ አንሷቸው ነበር። በቃ አባዬ እኔ ወጥ ላምጣ አለ። እንዴ ድንብላል ታምጣልን ጥራት ሲል አባዬ እሷ ሰሞኑን እያመማት ነው፣ ትንሽዬ ቁስል እያለች ቁስሉን ሳየው በጣም ሰፍቷል፣ መሀል እጇ ላይ ተቆርጣለች። እኔ እንደሚመስለኝ ከሆነ ማን ቆርጧት ይሁን? ሰላም እንኳን ባለፈው በስሜት ተነሳስታ ነው እንጂ ሰላም ሰውን አትነካም አለ። ኧረ በፍጹም ሰላም ሰውን አትቆርጥም። ብቻም በዛን ሰዓትም ፎቶ ስለተደለተ በጣም ተናዳ ስለነበረ ሮጣ ስታንቃት እኔ እጅ ገላገልኳቸው እንጂ ሰላምዬ ልጄ በጣም ጥሩ ልጅ ናት፣ ስሜታዊ ብትሆንም ሰው የምትጎዳ አይነት አይደለችም አለ አቶ መስፍን። እሺ እንደዚህ አይነት ተንኮል ማን ነው የሚሰራው? ሽንኩርት ስከትፍ ነው እጄን የተቆረጥኩት ትላለች። ስለዚህ እጇንም እያመማት ስለሆነ እኔ ወጡን አመጣለሁ እያወራ እያለ እንደ አጋጣሚ መጣች ድንብላል። ጋሼ ግርማዬ ግርማዬ ነው የምትለው ምናሴን ማለት ነው። የሆነ እውነት የምታወጣላቸው ስም ደግሞ የሚያምር ስም ነው። ደስ ነው የምትለኝ ድንብላል። ከዛ ምን ልጨምርላችሁ የሚያስፈልጋችሁ ነገር ካለ ንገሩኝ ስትልም አዎ ወጥ ወጥ እንፈልጋለን ሲልም ወጥ አመጣችና ጨመረችላቸው። ከዛ አቶ መስፍን ቆይ አንዴ ቆይ አንዴ የምጠይቅሽ ነገር አለ አላት ድንብላል ሲላትም አቤት ጋሼ ስትል ምን ሆነሽ ነው እጅሽን እስኪ ንገሪኝ ሳትደብቂኝ ሲላትም አይ ምንም አይደለም ሽንኩርት ስከትፍ እኮ እጅን ተቆርጭ ነው አለች። እንዴት መሀል እጅሽ ላይ ሽንኩርት ስትከትፊ እንዴት ቢላ ሊቆርጥሽ ይችላል? እባክሽን አትደብቂኝ። እዚህ ቤት እኔ የማላቀው የተደበቀ አውሬ እንዳለ አውቃለሁ። እሱን ደግሞ እኔ በቅርቡ ካልደረስኩ እኔ መስፍን አይደለሁም። ስለዚህ እባክሽን እባክሽን ንገሪኝ፣ ምን ሆነሽ ነው? በምን ምክንያት ነው የተቆረጥሽው? ማን የነካሽ? አትደብቂኝ ሲላትም እረ በፍጹም ጋሼ እኔ ምንም አልሆንኩም፣ እኔ ደህና ነኝ፣ ቁስሌም እየዳንልኝ ነው አለች። ከዛ እሺ ችግር የለም ሁሉንም ነገር እኔ ደርስበታለሁ፣ አንቺ ባትነግሪኝም እኔ ደርስበታለሁ አለ ማለት ነው አቶ መስፍን። ከዛም እሺ ጋሼ ብላ ወጡን ጨምራ ወደ kitchen ገባች። ስትገባም መጣች ሀንቾ። ሀንቾ kitchen ስትመጣ እጇን እየጠመጠመች ነበር ድንብላል፣ ደም እየፈሰሰ ነበር። ደነገጠች። ወይኔ ትርንጎዬ አለሜ አትደንግጭ አለቻት። ምን ሆነሽ ነው? ምን ሆነሽ ነው ድንብላል ንገሪኝ፣ ምን ሆነሽ ነው ድንብላል እህቴ አለቻት። አለሜ እኔ ምንም አልሆንኩም ትርንጎዬ ታዩ ችግር የለም እንዴት እኔ ተዋለሁ? ሐኪም ቤት መሄድ አለብሽ፣ ሐኪም ቤት መሄድ አለብሽ ስትልም አቶ መስፍን ሰማና እንደውም ሐኪም ቤት ነው የምወስድሽ ነይ ቶሎ በይ አላት። ከዛን በፍጹም አልሄድም ድኗል ብላ ግግም ምን ያለችው፣ ምክንያቱም ወይዘሮ ባዩሽ ካወቀች ትገላታለች፣ ሲጥ ነው የምታረጋት። እና ምን ሆነሽ ነው ንገሪኝ፣ እሺ ለእኔ አትደብቂኝ፣ ማን ነው እንደዚህ የቆረጠሽ አለቻት። ሀንቸው አይ አለሜ ትርንጎዬ እኔን ማንም አልነካኝም እያልኳችሁ ለምንድን ነው የማታምኑኝ? እና እንደ አጋጣሚ ሽንኩርት ከትፋለሁ ስል በቃ እጄን ቆረጠኝ አለች። አትዋሺ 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 ድንብላል ንገሪኝ ንገሪኝ እባክሽን ማን የቆረጠሽ አለቻት ደግማ። ኧረ ማንም አልቆረጠኝም፣ ማንም ሰው አልነካኝም፣ በቃ አልኳችሁ አይደል ቢላ ነው የቆረጠኝ። እሺ ችግር የለውም መናገር ፈርተሽ አይደል አለችና እጇን ካጠበች በኋላ አልኮል አድርጋበት እጇን በደንብ ጠመጠመችው። በደንብ በደንብ ጠመጠመችው። ከጠመጠመችው በኋላ በስተመጨረሻ ላይ ከዛ ደም እየፈሰሰ ነበረ ከእጇ። ያ የሚፈሰው ደም ቆመ ማለት ነው። ከቆመ በኋላ ከዛም እንዳልኳችሁ ሙልጭ አርጋ በአልኮል ነው አጥባው ያሰረችው። እናም ትንሽ ቢሻላትም እንትን ቁስሉ እየሰፋ ነው ብሎ ነበረ ምናሴ። ይህን ሁሉ የምታሰቃያት ማናት? ባዩሽ ናት። ባዩሽ ኃይለኛ ናት። በዛ ላይ እርግብም ደግሞ በቃ ልትበላት ልትበላት ነው የተነሳችው። ልትበላት በቃ ምን ልበላችሁ እና እንደው አሁን ላይ በጣም በቃ ጨንቋታል። የት ልግባ? የት ልሄድ? አሁንስ እንደው መረረኝ። ምን መሆን አለብኝ? እንዴት ነው የምሆነው? ቆይ ከቤት ልጠፋ ልብሴን ሰብስቤ ስወጣ መንገድ ላይ አግኝታኝ እገልሻለሁ ብላ መልሳ ይዛ መጣች። አሁን የት አባቴ ነው የምሄደው? እንዴት ነው መሆነው? እያለች ድንብላል ታወራለች። እኔ እኮ ኖሬ ቤተሰቤንም እጠቅማለሁ፣ ራሴንም እጠቅማለሁ። አሁን እንዴት መሆን ያለብኝ? በጣም በቃ አዝና እያለቀሰች ማለት ነው። ለመጥፋት ወጥታ ነበረ። ወይዘሮ ባዩሽ አገኘቻት፣ መንገድ ላይ አገኘቻት እና እኔ ውጪ ሳልሽ እንዳትወጪ፣ የትም ሂጂ ሳልሽ እንዳትሄጂ፣ እተነፍሳለሁ ካልሽ ሲጥ አርጌ ነው ስጋሽን ዝልዝል አርጌ የምጥልሽ አለቻት። እናም ፈርታለች። ለማንም መናገር አትፈልግም። ፎቶንም ያጠፋች እሷ እንደሆነች ታውቃለች። እጇንም የቆረጠቻት ያነቀቻት ወይዘሮ ባዩሽ እንደሆነች ታውቃለች። ግን ለማንም መናገር አትፈልግም። ከተናገረችም የሚያምነኝ ሰው አይኖርም በሚለው ወይ ደግሞ ምናልባት መቼም ብዙም ጊዜም እውነት ለመናገር ሰራተኛን የሚያምን ሰው አይኖርም። ብዙም ጊዜ የትም ቦታ ስትሰሩ ብዙም ጊዜም የቤቱ ባለቤት ሰራተኛ ብዙም ጊዜም እንደዚህ ሆኛለሁ እንዲህ ሆኛለሁ ብለው ሲያወሩ ብዙም ጊዜም ሰራተኛን የሚያምን ሰው የለም በፍጹም። አሁን በዛን ሰዓት የምታስታውሱ ከሆነ ሀንቾ ሰራተኛ ስለሆነች ነው ልጃችሁ ነኝ ብላ ግግም ስትል ግግም ያለችው የውሸት አይደለም። መረጃውንና እንዲሁም ደግሞ ፎቶ መስቀሉን ስላየች ነው፣ የራሷ ስለሆነ እርግጠኛ ስለሆነች ነው። ነገር ግን ሰራተኛ ስለሆነች ገንዘብ ፈልጋ ነው፣ ለጥቅማ ጥቅም ነው፣ አባቷን ለማሳከም ገንዘብ ስለሌላት ነው እንደዚህ ያለችው ብላ ወይዘሮ ሜላት ምንድን ነው ሙልጭ አርጋ አጥባን ያሰጠቻት፣ ሙልጭ አርጋ አጥባን ያሰጠቻት ሀንቾን። ስለዚህ ሰራተኛ እውነት እንኳን ቢኖረው የሰራተኛን እውነት የሚቀበል የለም እውነት ለመናገር የትም ቦታ። እና ለዛ ነው አሁን ይሄ ተፈጥሯል፣ ይሄ እንደዚህ ሆኗል፣ አዎ ወይዘሮ ባዩሽ እንደዚህ አድርጋለች፣ እኔንም እንዲህ አድርጋኛለች ብላ ብትናገር እርስ በራሳቸው ቤት ውስጥ ቤተሰቦችም ይበጣበጣሉ፣ እሷንም ከስራ ትባረራለች። እና ለዛ የምትናገርም ከሆነ ወይዘሮ ባዩሽ ደግሞ በሌላ ሰው ልታስገድላትም ትችላለች። እና ይሄ ድራማ ይሁን እንጂ በገሃድም ያለ ነገር ነው። እውነት ለመናገር በገሃድም ብዙ ሰዎች ትክክለኛ ሰው እየመሰሉ በጀርባ ብዙ ሰውን የሚያስገድሉ፣ የሚያጠፉ፣ የሚቀጠቅጡ፣ የሚደበድቡ፣ በሰው ሕይወት ላይ ሚና የሚጫወቱ ብዙ ሰዎች አሉ እውነት ለመናገር። እና ኖላዊ ድራማ በዚህ አጋጣሚ በጣም ምርጥና አስተማሪ ልብ አንጠልጣይ ድራማ ነው። እስኪ እንደተለመደ አስተያየታችሁን በ comment አስቀምጡልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እውነት በጣም አስተማሪ ነው። ነገር ግን እንደ ወይዘሮ ባዩሽ ከአስመሳይ ጓደኛ ፈጣሪ ጠብቃችሁ ማሮቼ። እና ኖላዊ ድራማ ላይ እያስተላለፉት ያለው ነገር በገሃድ እየተካሄደ ያለውን ነገር እውነተኛ ታሪክ ነው እያስተላለፉ ያሉት ማለት ነው። እናም በጣም ምርጥና በጣም አስተማሪ ድራማ ነው። የሀንዬ እውነታ እየወጣ ጫፍ ላይ ስለደረሰ በጣም ደስ ብሎኛል። ስለ ሀንዬ ደግሞ የሚገርማችሁ ነገር የሀንዬ አባትም እንዲሁም ከአሜሪካ የመጣ የተምቹ አጎት እሱም በጣም እስከ ጥግ ድረስ የእሷ እውነት እንዲወጣ በጣም እየተከራከሩላት ይገኛሉ። በጣም ነው ደስ የሚለው። እንዲሁም ምናሴም እስከ ጥግ ድረስ እጓዛለሁ ብሎ አስቦ አቅዶ ተነስቷል። አቶ መስፍንም እንደዛው። እናም የሚገርማችሁ ነገር በጣም ነው ደስ የሚለው።
እናም እንዳልኳችሁ እያንዳንዱ መረጃው ቀስ በቀስ እየወጣ ይገኛል ማለት ነው። ያም የሆነው ወይዘሮ ሜላት ማመን አለባት። ከአሁን በኋላ ጫፍ ላይ ደርሷል እውነቱ። እውነቱ እስኪወጣ ድረስ ዝም ብዬ እመለከታለሁ እንጂ እኔ እርግብን አልጣላትም። እናንተ እንደሆናችሁ መግቢያና መውጫ ስታሳጧት እሷ ራሱ ውጭ አምሽታ ነው የምትመጣው እያለች ወይዘሮ ሜላት እነሱ የሚያደርጉትን በሙሉ ዝም ብላ ትመለከታለች እንጂ ጭራሽ አትሰማቸውም ማለት ነው። እናም ሲቀጥል የሚገርማቸው ነገር አሴርን ሀንቹ ያስጠነቀቀችበት ምክንያት በባለፈው አዎ ትወደኛለህ እንዴ የሚለውን ቃላት ለተምቹ ተናግሮ ነበር። ተምቹም እንደ ቀልድን ያወራው እንዴት እንደዛ ትላለህ ብላ ነው ተናዳ ያስጠነቀቀችው እንጂ ሀንቹ አሴርን፣ አሴር ማለት ጆሮ ነው፣ ትጠላዋለች ማለት አይደለም። እንዴ ሀንዬ ምን ችግር አለ ብናገርስ፣ እንደ ቀልድን ያወራሁትኝ ለአንቺ ደግሞ መቼ ነው የነገረሽ ተምቹ ሲላትም አይ እንደ ቀልድ መስሎት ነበር ያወራው፣ እኔም እንደ ቀልድ ነው ከአንተ ጋር ያወራሁትኝ፣ አንተ እኮ ግን አመረርክ አለችው ማለት ነው። ምን ችግር አለው እንደው አሁን ምን ችግር አለው ትወደኛለህ ብላ ያልሽውን ቃል ለተምቹ ብናገርስ ሲላትም አይ እንደዛ ማለት አልነበረብን፣ በሳቱ እኔ ስጠይቅ እኮ አፍረክ ነው ሮጠ የወጣከው፣ ግን እኔ እንደማስበው ከሆነ ልክ እንደምትወደኝ አይነት ነው ምናምን እያፈርክ ነው ስትለውም አፍሮ የዛን ቀን ሮጦ ወጣ ማለት ነውና ያንን ለተምቹ ስለተናገረ ነው ተናዳ ያስጠነቀቀችው። እና ይገርማል። በነገራችን ላይ እውነት ለመናገር ጆሮ በጣም ነው ሀንቾን የሚወዳት የሚያፈቅራት፣ ግን እንደሚያፈቅራት እንደሚወዳት ግልጹን አልነገራትም። በጣም እሷ ጋር ሲጠጋ ያፍራል፣ መናገሩላ shame ይዘዋል። በጣም በቃ shame በ shame ነው የሚያዘው። በጣም ያፍራል ማለት ነው። እና ያለውን እውነታ ፍርጥርጥ አድርጎ ቢነግራት እኔ ደስ ይለኛል። እሷም ነቅታበታለች እና በደንብ ነው የነቃችበት። በደንብ ሀንቾ በደንብ ነው የነቃችው ጆሮ እንደሚያፈቅራት።
ቆይ ትወደኛለህ፣ ለምንድን ነው የምታፍረው? እኔ ሳናግር ኧረ እንደዚህ አይነት ነገር አታውሪ ምናምን ይላታል። እና እሱ ደግሞ እየቀለደ ለተምቹ ሲናገር ተምቹም እንደ ቀልድ ነው ያወራው። ለዛ ነው ተናዳ እንዴት እንደዛ ትላለህ ሁሉም ነገር ሳይረጋገጥ አለችው። እሱም ደግሞ በቃ ተይ እንዴ ሀንቹ ደግሞ ስትናደጅ እኮ አያምርብሽም ምናምን እያላትም እያወሩ ይገኛሉ ማለት ነው። ብቻ ሁለት ጥንዶች ቢሆኑ በጣም ምንም አይወጣላቸውም። በጣም ምርጦች ናቸው እና አመሰግናቸዋለሁ። በቀጣይ እስክንገናኝ bye።